ቀጣዩን ደቂቃ ደግሞ የሚወስደው በሳምንት ውስጥ የነበሩ ማህበራዊ፣ ኪነ ጥበባዊ ጉዳዮች የሚዳሰሱበት ነው። በሳምንት ውስጥ የነበሩትን ጉዳዮች ደግሞ ሳምንቱ እንዴት አለፈ ብለን መለስ ብለን ለእናንተ ለተመልካቾቻችን የምናደርስበት ሰዓት ደርሷል አሁን።
አዎ፣ ስለዚህ ቀጣዮቹን ደቂቃዎች ሳምንቱ እንዴት አለፈ እንላለን። ሜሮ ንጉስ እየጠበቀቻችሁ ነው። ስለዚህ ቀጣዮቹን ደቂቃዎች ከሜሪ ጋር እናሳልፋለን። በያላችሁበት መልካም የእረፍት ቀን እንዲሆንላችሁ እንመኛለን። ፋና ቀለማት ለቃላችሁ ማረፊያ ሆኖ ይዘልቃል። አሁን ቀጥታ ወደ ሳምንቱ እንዴት አለፈ።
አመሰግናለሁ ሀሰንና ማህሌት። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? ወዳችሁና መርጣችሁ ስለምትከታተሉን ከልብ እናመሰግናለን። ሳምንቱ እንዴት አለፈ እንባባላለን። የሳምንቱ ጉዳዮች ማህበራዊና ኪነ ጥበባዊ ጉዳይ ከሀገር ውስጥም ከሀገር ውጭ መራርጠን ወደ እናንተ እናቀርባለን። እንድትከታተሉን እጋብዛለሁኝ። ቀዳሚ የማደርገው በአሜሪካ ኦሪገን የተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና የደረጃ ሰንጠረዥ ኢትዮጵያ ሁለተኛ ስፍራን እስከ ዛሬ ይዛ ቆይታለች። ትላንትና ቅዳሜ እና ዛሬ እየተካሄዱ ባሉ ውድድሮች በተመዘገቡ ውጤቶች ኢትዮጵያ ሁለተኛ ደረጃን እንዳስጠበቀች ነው። በሻምፒዮናው ኢትዮጵያ እስካሁን አራት የወርቅና አራት የብር፣ ሁለት የነሐስ ሜዳሊያ በማምጣት ነው ከአሜሪካ ቀጥላ በሁለተኛ ደረጃ ላይ የተቀመጠችው። በሴቶች 10,000 ሜትር ለተሰንበት ግደይ የመጀመሪያ የወርቅ ሜዳሊያ፣ በወንዶች ማራቶን ታምራት ቶላ ሁለተኛውን ወርቅ እንዲሁም በሴቶች ማራቶን ጎይተቶም ገብረስላሴ ሶስተኛውን፣ ጉዳፍ ጸጋይ ደግሞ አራተኛውን ወርቅ በ5000 ሜትር ለሀገራችን አስገኝተዋል። በተጨማሪም በወንዶች ማራቶን ሞስነት ገረመው፣ በሴቶች 1500 ሜትር ጉዳፍ ጸጋይና በወንዶች 3000 ሜትር መሰናክል ለሜቻ ግርማና ወርቅውሃ ጌታቸው በ3000 ሜትር ለሀገራችን አራት የብር ሜዳሊያ አስገኝተዋል። ዳዊት ስዩም በ5000 ሜትር፣ መቅደስ አበበ በ3000 ሜትር ሁለት የነሐስ ሜዳሊያ ለሀገራችን አስመዝግበዋል። እስካሁን በተካሄደው ውድድር አሜሪካ 27 ሜዳሊያ መሪነቱን ስትይዝ ኢትዮጵያ ዛሬ ሌሊት የተመዘገቡትን ድሎች ጨምሮ በጠቅላላ በ10 ሜዳሊያ ሁለተኛ ደረጃ ይዛ ትገኛለች። በሻምፒዮናው ከ192 ሀገራት የተውጣጡ 1972 አትሌቶች በ50 የአትሌቲክስ ውድድሮች እየተሳተፉ እንደሚገኙ መረጃዎች ያመላክታል። በአሜሪካ ኦሪገን እየተካሄደ የሚገኘው የዓለም አትሌቲክስ ሻምፒዮና ዛሬ እሁድ ሐምሌ 17 ቀን 2014 ዓ.ም ይጠናቀቃል። በዚሁ የአትሌቲክስ ሻምፒዮና አትሌቶቻችን እና የውድድሩን መንፈስ የሚያሳዩ ፎቶዎችን አሰባስበናል። ተጋበዙልን። ተመልካቾቻችን፣ በዘንድሮ በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በርካታ ድሎችን ተጎናጽፋለች። ለመላው ኢትዮጵያ እንኳን ደስ ያላችሁ ማለት እንፈልጋለን። እንቀጥላለን። ስንቀጥል የምናገኘው ጉዳይ የናፍቆት የድሬዳዋ ሳምንት ነው። ይህንን በተመለከተ የተለያዩ መርሃ ግብሮች ተከናውነዋል። የድሬዳዋ ተወላጆችና ወዳጅ የዳያስፖራ ማህበረሰብ ከከተማ አስተዳደር ጋር በመቀናጀት ነው መርሃ ግብሩ የተካሄደው። ናፍቆት የድሬዳዋ ሳምንት ማህበራዊና ኢኮኖሚያዊ ፋይዳ እንዲኖረው ታስቦ የተከናወነ ነው። የፍቅር፣ የመከባበር፣ የአብሮ መኖርና የመተጋገዝ ተምሳሌት የሆነችው ድሬዳዋ በሕዝቦች መካከል ያለውን ማህበራዊ መስተጋብር ለማጠናከር በኢትዮጵያም ሆነ በተለያዩ የውጭ ሀገር የሚኖሩ ልጆቿ ተሰባስበው የእርስ በርስ ግንኙነት ፈጥረውበታል። የእግር ኳስ፣ የአረንጓዴ አሻራ፣ የብስክሌት ውድድር፣ የባህል ምሽት፣ ንግድ ትርኢትና ሌሎች አዝናኝ ውድድሮች ተከናውነውበታል። ይህን በተለያዩ ቀናት የተካሄደው ሁነት በመጨረሻም የምስጋና ቀን ተብሎ በተሰየመው ዕለት የድሬዳዋ ባለውለታ ለሆኑት አልፈድር ሻፊና የክብር ዶክተር አሊ ቢራ በስማቸው መንገድና ፓርክ ከፈረንጆቹ 2002 ጀምሮ በየዓመቱ የሚዘጋጀው Airline Strategy Award ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላበረከቱ ግለሰቦችና ኩባንያዎች እውቅናና ሽልማት እንደሚሰጥ ይታወቃል። ተቋሙ ዘንድሮም የኢትዮጵያ አየር መንገድ የቀድሞ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር የእንግሊዙ ኩባንያ ፍላይት ግሎባል የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ባወጡት መግለጫ አቶ ተወልደ ገብረ ማርያም የተሸለሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው ዓመታት ላሳዩት የረጅም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት እንደሆነም አስታውቋል። በትላንትናው ዕለት በቪላ ቨርድ የከበሮ ፌስቲቫል ለመጀመሪያ ጊዜ ተካሂዷል። ይህ ፌስቲቫል ለመጀመሪያ ጊዜ ነው የተካሄደው። ይህንን ዝግጅት ያዘጋጀው ሉባንጃ Promotion and Events ነው ያዘጋጀው። የሀገር ውስጥና የውጭ ሙዚቃዎች ቀርበውበታል። በተለይ የከበሮ ምት ላይ የሚያተኩሩ ሙዚቃዎች የተደመጡበት ዝግጅት ነበር። በዚህ ዝግጅት የተለያዩ የእጅ ስራ ውጤቶችም ቀርበውበታል። ዝግጅቱ ትላንትና ቅዳሜ ከ10 ሰዓት እስከ ምሽት 2 ሰዓት ቆይታ ነበረው። ዝግጅቱን በተመለከተ አዘጋጆቹን አጭር አስተያየት አዘጋጅተናል። ተከታትለን እንመለስ።
ከበሮ ፌስት ከአማርኛ ስሙ ብንጀምር ያው ከበሮ የሚለው ስምን የ local ስምን የሀገርኛን ስም ይዞ የመጣ ነው። በየወሩ የሚካሄድ በሉባንጃ Events ተዘጋጅቶ የሚቀርብ ፕሮግራም ነው። ሁሉም አይነት ሙዚቃዎች freely የሚጫወቱበት የተለያዩ የሙዚቃ style ኦች አሉ። እያንዳንዱ የሙዚቃ style ን ደግሞ ተከታዮች ወይም አድማጮች አሉ እና ብዙ event ኦች ላይ አንድ አይነት ተመሳሳይ የሆነ የሙዚቃ style ደግሞ ይዘው ስማቸውን በስነ ስርዓት promote እያደረጉ event ኣቸውን ያሉ አሉ። ግን at the same time እኛ ደግሞ ለሌላው ማህበረሰብ ደግሞ ሁሉንም አይነት ሙዚቃዎች ለታዳሚው መድረስ የሚችልበትን፣ በተለይ ደግሞ የአማርኛ ሙዚቃዎችን ከውጭ ሀገር ሙዚቃዎች ጋር በተመሳሳይ ሁኔታ የ international market ኡ ላይም ተደማጭነት እንዲኖረው mix ተደርገው የሚቀርቡበትን አይነት platform ይዘን የመጣ ነው ማለት ነው።
በከበሮ ፌስት ላይ የ arts and craft አለ፣ የተለያየ ዲጄ ሙዚቃዎች አለ። ከሀገርኛ ሙዚቃዎችም ጀምሮ ኢትዮጵያውያኖች የሆኑ ዲጄዎች እንዲሁም የውጭ ሀገር ዲጄዎችን ጨምሮ arts and craft እናስተዋውቃለን ማለት ነው። ይሄ በየወሩ የሚካሄድ ስለሆነ ከውጮችም ከተለያዩ አፍሪካ ሀገራትም እየመጡ የራሳቸውን የ arts and craft እንዲሁም ሀገራቸው የሚያስተዋውቁበት አውደ ርዕይ ነው።
በዚህ ፕሮግራም ላይ ከሙዚቃው ባሻገር ደግሞ የተለያዩ የ art ና craft ኦች ለምሳሌ የቦርሳ፣ የቲሸርት፣ የ leather bag ኦች፣ የተለያዩ art ኦችን ይዘው even የ tattoo አርቲስቶች እንደዛ show ኣቸውን የሚያሳዩበት፣ ስለዚህ audience ኡ at same time ሙዚቃ እየሰማ፣ ምግብ እየበላ፣ shopping ደግሞ እዛ ደግሞ ደስ የሚለውን product አይቶ መግዛት የሚችልበት ደግሞ አለ።
ስናዘጋጀው ይህንን አንድ የሀገራችን የሙዚቃ ኢንዱስትሪ በአፍሪካ ደረጃ ከፍ እንዲል፣ ከተለያየ የአፍሪካ ሀገሮች ሙዚቀኞች ጋር የልምድ ልውውጥ እንድናደርግና በዚሁም የእኛም ባህል የምናስተዋውቅበትን ነገር ነው ይህንን አቅደን የጀመርነው።
ከዚህ ባለፈ ደግሞ more የሁለተኛው series፣ የሶስተኛው series እያለ ሲሄድ ደግሞ more በውስጡ ደግሞ include የሚያደርጋቸው ነገሮች እየጨመሩ ይሄዳሉ። ለምሳሌ ከጎረቤት ሀገሮች፣ ከተለያዩ ከኬንያ ሊሆን ይችላል፣ ከዩጋንዳ፣ ከተለያዩ ሀገሮች የባህል ልውውጥን include ሊያደርግ የሚችል፣ የእነሱን የባህል ቡድን እዚህ አምጥቶ በዘመናዊ መልክ ከሚሰሩ ዲጄዎች ጋር አንድ ላይ collaborate ደግሞ አድርገን መስራት የምንችልበትም environment ይዞ ይመጣል።
ተመልሰናል ተመልካቾቻችን፣ ሳምንቱ እንዴት አለፈ ነው እየተከታተላችሁ የምትገኙት። እንቀጥላለን። ስንቀጥል የምናገኘው ጉዳይ አንጋፋው የሀገር ፍቅር ቲያትር ቤት 87ኛ የምስረታ በዓሉን በዚህ ሳምንት ነው ያከበረው። በዚህ 87ኛ የምስረታ በዓል ክብረ በዓሉ በርካታ የቲያትር ባለሙያዎች፣ ከፍተኛ የመንግስት ባለስልጣናት እንዲሁም ጥሪ የተደረገላቸው የክብር እንግዶች ተገኝተውበታል። ደማቅ በሆነ ሁኔታ ተከብሯል። ቲያትር ቤቱ በ1927 ዓ.ም ሐምሌ 11 ጣሊያን ኢትዮጵያን ለመውረር ምልክት ባሳየችበት ጊዜ ጥቂት ሀገር ወዳድ ባለሙያዎች ህዝቡ በአንድነት ሀገሩን እንዲከላከል፣ መሪዎችን እንዲያደምጥ በማሰብ የኢትዮጵያ ሕዝብ የሀገር ፍቅር ማህበር በሚል ነበር የተቋቋመው። ቲያትር ቤቱ በ87 ዓመታት ጉዞ ውስጥ በሙዚቃ፣ በቲያትር እንዲሁም በውዝዋዜ ስመጥርና የሀገር እንቁ የሆኑ የጥበብ ባለሙያዎችን ከማፍራት ባሻገር ሀገር በማንኛውም አይነት ሁኔታ ችግር ሲገጥማት ግንባር ቀደም ደራሽ በመሆን አለኝታነቱን እያሳየ መጥቷል። የሀገር ፍቅር ቲያትር ላለፉት 2 ዓመታት በኮቪድና እድሳት ምክንያት መደበኛ ስራውን ለተመልካች ሳያቀርብ የቆየ ሲሆን አሁን ላይ ግን እድሳት ተጠናቆ ለተመልካቾች ክፍት እንደሚሆን በክብረ በዓሉ ላይ ንግግር ያደረጉት የቲያትር ቤቱ ዳይሬክተር አቶ አብዱልከሪም ጀማል ተናግረዋል። አጭር ቅንብር ተዘጋጅቷል። እሱን ተከታትለን እንመለስ።
ነብር አንበሳ ሞልቶ ከጫካሽ ከወንዙ እባብ ነው ያስፈራኝ ባለትንፋሽ መርዙ።
አፍሪካ ለአፍሪካውያን የሚል ስያሜ የተሰጠው እና በአቢሲኒያ ቢዝነስ ኔትወርክ አማካኝነት የሚሰናዳው አህጉራዊ ፕሮግራም ትላንት ቅዳሜ ሐምሌ 16 ቀን 2014 ዓ.ም በስካይላይት ሆቴል ይፋ ተደርጓል። ከተመሰረተ 5 ዓመታትን ያስቆጠረው አቢሲኒያ ቢዝነስ ኔትወርክ የኢትዮጵያን ገጽታ ለተቀረው ዓለም በድረገጽና በመጽሔት ሲያስተዋውቅ የቆየ ሲሆን በአሁኑ ሰዓት በአፍሪካ ውስጥ በአይነቱ ልዩ እና ትልቅ ዝግጅት እንደሚሆን የሚጠበቀውን አፍሪካ ለአፍሪካውያን የተሰኘ ዝግጅት አጠናቆ በአዲስ አበባ ይፋ አድርጓል። አቢሲኒያ ቢዝነስ ኔትወርክ ለዚህ አህጉራዊ ዝግጅት ከበርካታ የኪነ ጥበብ ባለሙያዎችና ተቋማት የስራ ስምምነት ያደረገ ሲሆን በይፋዊ ማስጀመሪያ ፕሮግራም ላይ ጥሪ የተደረገላቸው እንግዶች ታላላቅ የኪነ ጥበብ ባለሙያዎች፣ መቀመጫቸውን አዲስ አበባ ያደረጉ ከ30 በላይ አምባሳደሮች፣ የሀገር ውስጥና የውጭ መገናኛ ብዙኃን ተቋማት ጨምሮ ተገኝተዋል። አቢሲኒያ ቢዝነስ ኔትወርክ የኢትዮጵያን ገጽታ ለተቀረው ዓለም በድረ ገጽና በመጽሔት በማስተዋወቅ የሚታወቅ ተቋም ነው። ከመድረኩ ላይ አጭር ነገር አዘጋጅተናል። እሱንም ተከታትለን እንመለስ።
Zawadi Africa.
Nor Africa, eh? Nor mama. Nor Africa, eh? Nor mama. ስሚኝማ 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 ስሚኝማ።
Who we are, where we are. Africa for Africans.
Nor Africa, eh? Nor mama. Nor Africa, eh? Nor mama. ስሚኝማ ስሚኝማ ስሚኝማ።
ኬስኮ የተሰኘ የኦሮምኛ ፊልም በዚህ በያዝነው ሳምንት ተመርቋል። በደራሲ ሙርቴሳ ብርሃኑ ተጽፎ በሳምሶን መኮንን አዘጋጅነትና ፕሮዲውሰርነት የቀረበው ፊልሙ አንጋፋና ጀማሪ ተዋንያን ያሳተፈ ነው። ፊልሙ የፍቅር ኮሜዲ ዘውግ ያለው ሲሆን ማህበራዊ ሕይወትን እየቃኘ አንድነትን የሚያጎላ አዝናኝ ፊልም መሆኑን የፊልሙ ደራሲ ተናግሯል። ፊልሙ በአማርኛና በእንግሊዝኛ ቋንቋ የግርጌ ትርጉም subtitle የተዘጋጀለት መሆኑን አዘጋጆቹ የገለጹ ሲሆን ከኦሮሚያ ከተሞች በተጨማሪ በተለያዩ ክልል ከተሞችና በተመረጡ የውጭ ሀገራት ፊልሙን ለማሳየት እቅድ እንዳላቸውም ጠቁመዋል። ኬስኮ የተሰኘ የአፋን ኦሮሞ ቋንቋ የተሰራ አዲስ ፊልም ትላንትና ቅዳሜ ሐምሌ 16 ቀን በግራንድ ኤሊያና ሲኒማ ተመርቋል። ምርቃቱ ዛሬም ቀጥሎ በ7 ሰዓት በኦሮሞ ባህል ማዕከል በድጋሚ የሚመረቅ ይሆናል። ኬስኮ 1 ሰዓት ከ45 ደቂቃ የ screen ቆይታ አለው። በነገራችን ላይ ኬስኮ ማለት በኦሮምኛ ቋንቋ ያንተም የኔ የኔም ያንተ ማለት ነው።
ከፊልም ምርቃት ሳንወጣ በዚህ ሳምንት በደማቅ ሁኔታ የተመረቀ አዲስ የአማርኛ ፊልም አለ። አንድ ታሪክ ይሰኛል። የኤልሶፍ 13ኛው ፕሮዳክሽን የሆነው አንድ ታሪክ ፊልም ታሪክ አዋቅሮ ጽሁፉን ያሰናዳው ኑር አክመል ሲሆን በዝግጅቱ የተጠበበበት ደግሞ ሚሊዮን አበራ ነው። በፊልሙ ላይ አንጋፋ ተዋናይ ስዩም ተፈራን ጨምሮ ወጣትና ተወዳጅ ተዋናያን ተሳትፈውበታል። ከነዚህም ውስጥ አለምሰገድ ተስፋዬ፣ ኤልያስ አለሙ፣ ሰላም ተስፋዬና ዊንታ መለስ ይገኙበታል። አንድ ታሪክ የፍቅር ታሪክ ላይ የተመሰረተ ፊልም ነው። ይህ ፊልም 1 ሰዓት ከ48 ደቂቃ ርዝመት ያለው ነው። ከምርቃቱ በኋላ በሁሉም የግል ሲኒማ ቤቶች በመታየት ላይ ይገኛል። ተመልካቾቻችን፣ በክረምት ወቅት የምንዝናናበትን በርካታ ነገሮችን እንመርጣለን። ከዚህ ደግሞ ለብዙዎች ምርጫ የሆነው ንባብ ነው። በርካታ መጽሐፍቶች በክረምት ወቅት ይመረቅ ይወጣሉ፣ ለንባብ ይበቃሉ። ከነዚህ የተወሰኑትን መርጠን እናቀርባለን። ቀዳሚ የማደርገው በዚህ ሳምንት ከወጡት ከንግስተ ነገስት ማክዳ እስከ ፕሬዚዳንት ሳህለወርቅ ዘውዴ በጋዜጠኛ አጥናፍ ሰገድ ይልማ የተጻፈውን መጽሐፍ ነው። የስርዓተ ጾታ እኩልነት ትግል ከመሰረቱ እስከ እድገቱ የሚዳስስ መጽሐፍ ነው። ጋዜጠኛና ደራሲ አጥናፍ ሰገድ ይልማ በሕይወት እያለ የጻፈውና የደራሲው ቤተሰቦች ያሳተሙት ነው። ከንግስተ ነገስት ማክዳ እስከ ፕሬዚዳንት ሳህለወርቅ ዘውዴ ከወንዶች ጥገኝነት የተላቀቀ የሴቶች ታሪክ የተሰኘ ይሄው የታሪክ መጽሐፍ በትላንትናው ዕለት ተመርቋል። ይህ መጽሐፍ የደራሲው ስምንተኛ ስራ ነው። ገዝታችሁ እንድታነቡት እንጋብዛለን። ሌላኛው መጽሐፍ ደግሞ በደራሲ አላዛር አያሌው የተጻፈው በእሸቴ ሞገስና ይታገሱ እሸቴ ሕይወት ላይ የሚያጠነጥነው ሞትን ያስበረገጉ ጀግኖች የተሰኘ መጽሐፍ በያዝነው ሳምንት ተመርቆ ለገበያው ውሏል። እሱንም እንድታነቡት እንጠቁማችኋለን። መጨረሻው ለዛሬ ያዝነው ለአንባቢያን የቀረበው መጽሐፍ ስናልፍ ደግሞ በደራሲ ስንታየው ገብሩ የተጻፈው ድንግሌን የተሰኘው መጽሐፍ እናገኘዋለን። መጽሐፉ ሀገራዊ ይዘት ያለው ልብ ወለድ ሲሆን በ290 ገጾች የታተመ ነው። ሀገር ወዳድ የሆኑ ሁሉ ሊያነቡት የተገባ መጽሐፍ መሆኑ በምርቃቱ ላይ የተገኙ ታላላቅ የስነ ጽሁፍ ባለሙያዎች መስክረውለታል። ደራሲውን የተመኘሃትን ኢትዮጵያ ሳታይ አትለፍ ብለው አሞካሽተውታል። በአዲስ አበባ ዩኒቨርሲቲ መምህራን ጳውሎስ አምሮና ዳኛ አበበ በመጽሐፉ ላይ ጥልቅ ዳሰሳም ተደርጎበታል። መጽሐፉ ደራሲና ሀያሲ ጋሻ አያለህ ሙላት፣ ደራሲና ጋዜጠኛ ዘነበ ወላ፣ የታሪክ መምህሩ ታዬ ቦጋለና ሌሎችም አንጋፋና ወጣት የስነ ጽሁፍ ቤተሰቦችና ወዳጆች በተገኙበት በራስ ሆቴል ተመርቋል።